አምላኬ ባርክ እርዳን፣ ሀገሩን ሰላም አድርግልን። አቡነ ዘበሰማያት ይትቀደስ።
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ።
ያቸው ሽማግሌዎች አቡነ ዘበሰማያት ሁሉ እየደቅ ምነው ልጆች እንደዚህ እኮ አይደረግም። ኑ ኑ ኑማ ልጆቼ፣ ለምንድን ነው የማይን ምርኳዝ የሰበራችሁባት?
እኛ እኮ እያለፍን ነው።
እያለፋችሁ መጽሐፉን ሁላ ጥላችሁ ተረግዞ ብሎ እንደሱ እኮ አይደረግም። እኛ ተመስገን እያልን እያመሰገንን ሳለ ለምንድን ነው እንደዚህ የምታደርጉ? እንግዲህ እንዳይለመዳችሁ ደግሞ እንደዚህ የለበስም። አጭር የለበስም
አይለበስም።
እና የማይለበስ ከሆነ ለምን ትለብሳላችሁ? ይሄ እኮ ኩነኔ ነው። በእግዚአብሔር ቃል እኮ ትጠየቃላችሁ። በሉታ እንግዲህ እንድታስተካክሉ እሺ። አሁን ጸሎቱን አዳምጣችሁ ወደዛው ዙራችሁ ሂዱ እሺ።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ
እባክህ እንደዚህ አይነቶችን እባክህ አስተካክላቸው። ምን አለ ጥሩም አይደል እኮ እንደዚህ አይደለም። በሉ አዳምጡ ጎበዞች።
ኃጢአታችንን ያስተሰርይልን ለዘላለሙ
አሜን። እማይ ጎዱሽ?
አይ አልጎዱኝም።
ውይ መጽሐፎትን ሁሉ እኮ ጣሉቦት። ነይ እንሂድ እስኪ። እንደው ቤት የሚቀመስ ነገር ሰርቼ ልምጣ ብልሽ እምቢ አልሽ። እንዴት ችግር የሌለው አምላኬ ባርክ እርዳን፣ ሀገሩን ሰላም አድርግልን። አቡነ ዘበሰማያት ይትቀደስ።
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ።
ያቸው ሽማግሌዎች አቡነ ዘበሰማያት ሁሉ እየደቅ ምነው ልጆች እንደዚህ እኮ አይደረግም። ኑ ኑ ኑማ ልጆቼ፣ ለምንድን ነው የማይን ምርኳዝ የሰበራችሁባት?
እኛ እኮ እያለፍን ነው።
እያለፋችሁ መጽሐፉን ሁላ ጥላችሁ ተረግዞ ብሎ እንደሱ እኮ አይደረግም። እኛ ተመስገን እያልን እያመሰገንን ሳለ ለምንድን ነው እንደዚህ የምታደርጉ? እንግዲህ እንዳይለመዳችሁ ደግሞ እንደዚህ የለበስም። አጭር የለበስም
አይለበስም።
እና የማይለበስ ከሆነ ለምን ትለብሳላችሁ? ይሄ እኮ ኩነኔ ነው። በእግዚአብሔር ቃል እኮ ትጠየቃላችሁ። በሉታ እንግዲህ እንድታስተካክሉ እሺ። አሁን ጸሎቱን አዳምጣችሁ ወደዛው ዙራችሁ ሂዱ እሺ።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ
እባክህ እንደዚህ አይነቶችን እባክህ አስተካክላቸው። ምን አለ
ከአንቺ ጋር ነውና ከተወደደው ልጅሽ
ጥሩም አይደል እኮ እንደዚህ አይደለም። በሉ አዳምጡ ጎበዞች።
ኃጢአታችንን ያስተሰርይልን ለዘላለሙ
አሜን። እማይ ጎዱሽ?
አይ አልጎዱኝም።
ውይ መጽሐፎትን ሁሉ እኮ ጣሉቦት። ነይ እንሂድ እስኪ። እንደው ቤት የሚቀመስ ነገር ሰርቼ ልምጣ ብልሽ እምቢ አልሽ። እንዴት ችግር የሌለው
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ሰነበታችሁ? እኔ ዛሬ ይዤላችሁ የመጣሁት ስለ ቅዱስ ቄርሎስ ነው። ቄርሎስ ማለት ማህቶት ማለት ሲሆን በ380 ዓመተ ምህረት በእስክንድሪያ ውስጥ ተወለደ። ይኸውም በመንፈስ ቅዱስ መሪነት ብሉይንና ሐዲስን አጠናቆ የተማረው ገና በ12 ዓመቱ ነው። ፓትርያርኩ አቡነ ቴዎፍሎስ ሃይማኖትን እንዲማር ለአባ ሰራቢዮን ከሰጠውና ገዳም ከገባ በኋላ ነው። ከዚህም በኋላ አቡነ ቴዎፍሎስ ቅዱስ ወንጌሉን ለምዕመናን ይሰብክ ዘንድ ወደ ከተማ ላከው። በስብከቱም ብዙዎቹ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር መልሷል። ከወንጌላዊው ቅዱስ ማርቆስ ጀምሮ በእስክንድሪያ የተሾሙት ፓትርያርኮች 23 የነበሩ ሲሆን ቅዱስ ቄርሎስን በማርቆስ መንበር መንፈስ ቅዱስ 24ኛ ፓትርያርክ አድርጎ ሾሞታል። በ431 ዓመተ ምህረት የቅርብ ጓደኛው የነበረው ንስጥሮስ ጌታችንን ሁለት አካል ሁለት ባህሪ ነው የሚል የሰይጣን ትምህርት ይዞ በመነሳት እንዲሁም ወላዲተ አምላክ ቅድስት ድንግል ማርያምንም የአምላክ እናት አትባልም ብሎ ማስተማር ጀመረ። አምደ ሃይማኖት የተባለው ሊቁ ቅዱስ ቄርሎስም ንስጥሮስን ከክህደት ትምህርት እንዲመለስ ቢያስተምረውና ቢመክረው አልመለስ ቢል በኤፌሶን ጉባኤ ከ200 ሊቃውንት ጋር ሆኖ አውግዞታል። ቅዱስ ቄርሎስም በጉባኤው ፊት ከቅዱሳት መጻሕፍት እያጣቀሰ የተለያዩ ተአምራትን እያደረገ የጌታችን አንድ ባህሪ መሆንና የእመቤታችን ወላዲተ አምላክ መሆኗን ቢያስረዳውም አንድ ጊዜ በልቡ ሰይጣን አድሮበታልና ሊመለስ አልቻለም። ቅዱስ ቄርሎስም እንደ ጓደኝነቱም ሆነ እንደ ሃይማኖት አባትነቱ ንስጥሮስን ቢለምነውና ቢመክረው አልመለስ ቢል አሻፈረኝ ካለ በኋላ አውግዞታል። የቄርሎስም ርግማኑ ደርሶበት ንስጥሮስ ጆሮው ደንቁሮ፣ ሆዱ ተልቶ፣ አንደበቱ ተዘግቶ፣ በሆዱ ተኝቶ ደምና መግል እየተፋ እጅግ ክፉ አሟሟት ሞተ። ቅዱስ ቄርሎስም ይህንን በማየቱ ፈጣሪውን ሲያመሰግን ጌታችንም በክብር ተገልጦለት ሃይማኖቱን በማጽናቱ አመስግኖታል። ቅዱስ ቄርሎስ በማርቆስ መንበር 31 ዓመት ከ8 ወር ያገለገለ ሲሆን ሲያርፍም የተቀበረው በመንበረ ማርቆስ ነው። በስሙ የተጠራውን ቅዳሴና ሌሎችንም ድርሳናትና ዜናና ገድል ተጽፎለታል። የእረፍቱ መታሰቢያ ሐምሌ 3 ነው። የአባታችን የቅዱስ ቄርሎስ በረከታቸው ይደርብን።